በአፋር ፌንታሌ የተከሰተው የመሬት ነውጥ ለኢትዮጵያውያን አዲስ ነገርን ይዞ መጥቷል። ከሰሞኑን አፋር ፌንታሌ ውስጥ የተከሰተው የመሬት መንቀጥቀጥ ኢትዮጵያ ካሏት እጅግ ብዙ ከሆኑ የተፈጥሮ ገጸ በረከቶች አንዱ የሆነውን ከምድር በታች የሚገኘውን ሚቴን የተባለ ለኃይል ማመንጫነት የሚውል ውህድ ይዞ ብቅ ብሏል። የመሬት መንቀጥቀጥ አስፈሪ ነገር ቢኖረውም፣ ማለትም ባልታሰበ ጊዜ የሚከሰት የመሬት መንቀጥቀጥ እጅግ ከባድ የሚባል ጉዳት እንደሚያደርስ ቢታወቅም፣ አንዳንዴ ልክ ኢትዮጵያ ውስጥ እንደተከሰተው የመሬት መንቀጥቀጥ በብዙ ስቃይና መከራ ብዙ ቢሊዮን ዶላሮችን በማውጣት ቢፈለጉ የማይገኙ የከርሰ ምድር ገጸ በረከትን ይዘው ብቅ ይላሉ። ኢትዮጵያ ያጋጠማት ይህ ነው። ምንም እንኳን ይህ የመሬት መንቀጥቀጥ አስፈሪ ቢሆንም ግን ጥሩ የሚባል ዜናን አስከትሏል። ይህም ዜና አሁን ላይ የዓለም መነጋገሪያ በመሆን ላይ ይገኛል። ምናልባትም ይህ ነገር ኢትዮጵያ በየዓመቱ ብዙ ቢሊዮን ዶላሮችን የሚያሳፈሳት ገጸ በረከት ሊሆን እንደሚችል ብዙዎች እያነሱ ይገኛል። ይህ ነገር የኢትዮጵያ ተራራዎች በተለያዩ ማዕድናትና ንጥረ ነገሮች እንዲሁም ሸለቆዎቿ በነዳጅና የተለያዩ የከርሰ ምድር ሀብት የተሞሉ መሆናቸውን ማሳያ ነው። አሁን ነገሮች ሁሉ እርግጥ ሆነዋል። የትኛውም ዓለም አቀፍ ነዳጅ አውጪ ድርጅት ይህንን የከርሰ ምድር ሀብት ላለማውጣት ምክንያት የለውም። ይህ ጋዝ ከአሜሪካ እስከ ካናዳ፣ ኖርዌይና ሳውዲ አረቢያ ድረስ ብዙ ቢሊዮን ዶላሮች የሚፈሱበት ኢንቨስትመንት ሲሆን፣ የሀያላን ሀገራት ሳተላይቶች ቦታው ካለው የማያቋርጥ የመሬት ነውጥ የተነሳ ቦታው ላይ ምን ሊፈጠር እንደሚችል በሳተላይቶቻቸው አይናቸውን ተክለው እየተከታተሉ ይገኛል። European Satellite የተባለ የመረጃ ጣቢያ ኢትዮጵያ አፋር ውስጥ የተከሰተውና ለብዙዎች ስጋት የሆነው የመሬት መንቀጥቀጥ ለኢትዮጵያውያን አዲስ ገጸ በረከትን ይዞ መጥቷል ሲል መዘገቡ ይታወሳል። ለመሆኑ ይህ ጋዝ የሚሰጣቸው ጥቅሞች ምን ምን ናቸው? ሚቴን ጋዝ እጅግ ታዋቂና ዘርፈ ብዙ የሆኑ ጥቅሞች ያሉ ሲሆን፣ የመጀመሪያው ሚቴን ጋዝ የተፈጥሮ ጋዝ ከምንላቸው ጋዞች አንዱ ሲሆን ቤት ውስጥ ምግብ ለማብሰልና ቤትን ከማሞቅ እስከ የኤሌክትሪክ ኃይል ማመንጫነት ድረስ ይደርሳል። የተለያዩ በጣም ትላልቅ የሆኑ ኢንዱስትሪዎች ይህንን የሚቴን ጋዝ ተጠቅመው ነው የኤሌክትሪክ ኃይልን የሚያመነጩት። ምክንያቱም ዝቅተኛ በሆነ የካርበን ልቀት በጣም ጥሩ የሚባል የኤሌክትሪክ ኃይል አቅርቦትን ስለሚሰጥ ነው። ምን ይህ ብቻ! ይህ የተፈጥሮ ጋዝ compressed natural gas ወይም CNG እና liquefied natural gas ወይም LNG በመባል የሚታወቅ ሲሆን፣ CNG ወይም compressed natural gas እንደመሆኑ ለተለያዩ መኪኖች የኃይል ማመንጫነት የሚውል ሲሆን፣ LNG ወይም liquefied natural gas እንደመሆኑ ደግሞ ረጃጅም ርቀት ለሚጓዙ ተሽከርካሪዎች እንዲሁ የኃይል አመንጪ በመሆን ያገለግላል። ሀገራት የኤሌክትሪክ ኃይል ምንጫቸውን ከተለያዩ የኃይል አማራጮች የሚያገኙ ሲሆን፣ hydro power ወይንም ከውሃ የኤሌክትሪክ ኃይል ማመንጫዎች፣ ከንፋስ፣ ከኒኩለር እንዲሁም እንደ ሚቴን ካሉ ጋዞች በግብዓትነት በመጠቀም ግዙፍ ማሽኖቻቸውን ያንቀሳቅሳሉ፣ የኤሌክትሪክ ኃይል ያመርታሉ። እናም ሚቴን ጋዝ የኤሌክትሪክ ኃይል ከማመንጨት አንጻር በዓለም ላይ እጅግ ተፈላጊ የሆነ ጋዝ ሲሆን፣ ይህ ጋዝ ከሚሰጣቸው ዘርፈ ብዙ አገልግሎቶች በግንባር ቀደምትነት ሊቀመጥ የሚችለው የተለያዩ ሳተላይቶችን አምጣቂ ድርጅቶች ሳተላይቶችን ለማምጠቅ ሳተላይቶችን ተሸክሞ ወደ space የሚወስደው ሮኬት የሚጠቀሙ የኤሌክትሪክ ኃይል ከዚሁ ሚቴን ጋዝ የመነጨ ነው። አስቀድሜ እንዳነሳውላችሁ ይህ ጋዝ ከሚሰጣቸው ዘርፈ ብዙ ጥቅሞች አንዱ አስቸጋሪው ክረምት በሚገባበት ወራት ለቤት ማሞቂያነት ከሚውሉ የኃይል አማራጮች አንዱ ሲሆን፣ አውሮፓውያን አስቸጋሪው የክረምት ወራት ሲደርስ ብዙ ቢሊዮን ዶላሮችን በማውጣት ከአቅራቢ ድርጅቶች ይህንን LNG የተባለ ሚቴን ጋዝ ይሸምታሉ። ዓለም ላይ ብዙ ይህንን LNG ጋዝ የሚያመርቱ ድርጅቶች ያሉ ሲሆን፣ በዓመቱ ብዙ ቢሊዮን ዶላሮችን ወደ ካዝናቸው ገቢ ያደርጋሉ። እንደ ሀገር LNG ሚቴን ጋዝን አምርቶ ኤክስፖርት በማድረግ ብዙ ቢሊዮን ዶላሮችን ማግኘት ይቻላል። ይህንን ደግሞ እንደ አሜሪካ፣ ኖርዌይ፣ ራሽያ እና ኳታር እንዲሁም ካናዳ፣ ኢራን፣ አልጄሪያ፣ ቻይና፣ ሳውዲ አረቢያ እና የተባበሩት አረብ ኤሚሬቶችና ሌሎችም አሳምረው ያውቁታል። አሜሪካ 756 ቢሊዮን ሜትር ኪዩብ LNG ጋዝ በማምረት በዓለም ቀዳሚዋ ናት። በአውሮፓ ኖርዌይ ቀዳሚዋ የዚህ ጋዝ አቅራቢ ስትሆን፣ በተጨማሪ ራሽያ ለአውሮፓ ሀገራት ይህንን ጋዝ ስታቀርብ ቆይታለች። UH Gas Site የተባለና በሚቴን የተፈጥሮ ጋዝ ዙሪያ የሚሰራ አንድ የካናዳ ድርጅት በተደጋጋሚ ኢትዮጵያ አፋር ፌንታሌ አካባቢ የተፈጠረውን የመሬት መንቀጥቀጥ አስመልክቶ በአሁን ሰዓት 1400 ቶን የሚቴን ጋዝ ከአካባቢው ከርሰ ምድር በመውጣት ወደ ላይኛው የምድር ገጽ እየፈሰሰ ይገኛል ማለቱ አይዘነጋም። ይህንንም የጋዝ ፍሰት መጠን በንጽጽር ሲያስረዳ 1400 ቶን ጋዝ በቀን 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኘውን ኃይል የሚያሟላ ነው ብሎታል። በጣም በሚገርም ሁኔታ በአሁን ሰዓት ከዚህ አካባቢ በየቀኑ አፈትልኮ የሚወጣው 1400 ቶን የሚቴን ጋዝ በኤሌክትሪክ ኃይል ማመንጫ ልኬት ሲገለጽ 8000 ሜጋዋት የኤሌክትሪክ ኃይል ጋር ይተካከላል። ይህንንም ከግዙፉ የህዳሴ ግድብ ኃይል ማመንጫ ጋር ሲያነጻጽሩት በ3000 ሜጋዋት ልቆ የሚገኝ መሆኑን የዘርፉ ሙያተኞች ተናግረዋል። ከአጠቃላይ የሚቴን ጋዝ በተጨማሪ ምርቱ ወደ LNG ወይም liquefied natural gas ተቀይሮ ወደ 2 ሚሊዮን ሊትር በቀን ማምረት የሚያስችል ነው። ይህ የመሬት መንቀጥቀጥ በርካቶችን አፈናቅሏል፣ የብዙዎችንም ንብረት አውድሟል። ግን ደግሞ በሌላ አቅጣጫ አዲስ ነገርን ይዞ ከተፍ ብሏል። ጥያቄው ሀገሪቱ ይህንን የተፈጥሮ ገጸ በረከቷን በአግባቡ ትጠቀመዋለች ወይ? መቼስ ትረጋጋለች? የምድር መንቀጥቀጡስ መቼ ያቆማል? የሚለው ነው። የሚቴን ጋዝ በኢትዮጵያ እንደ ምንጭ ውሃ ፈለቀ የሚለው ዜና የበርካቶችን ኩባንያ አይንና ጆሮ ትኩረት የሳበ ሲሆን፣ ግን ደግሞ የሀገሪቱ በፖለቲካው አለመረጋጋት እንዲሁም የምድሩ ሳይቋረጥ መንቀጥቀጥ ማብቃት ይጠበቅበታል። ሚቴን ጋዝ ሽታ አልባና ቀለም አልባ ውህድ ሲሆን ከፍተኛ ፍንዳታ የማስከተል አቅምም አለው። በነገራችን ላይ ሚቴን ጋዝ ለዓለማችን ከሚሰጠው ጥቅም ጎን ለጎን የሚያደርሰው ጉዳትም ቀላል አይደለም። ጉዳቱም በዋነኝነት የሚገለጠው በአየር ብክለት ሲሆን በዓለማችን ለተከሰተው ከባባድ የሙቀት መጨመር ምክንያት እንደሆነም ይጠቀሳል። ከጥቂት ወራት ጀምሮ በርካታ የምድር መንቀጥቀጦች ቢከሰቱም አዋሽ ፈንታሌ የወጣው ግን ሚቴን ጋዝ ብቻ ሳይሆን እሳተ ገሞራ ጭምር ነው። ከዚህ በኋላ ገና አዳዲስ ክስተቶች ሊኖሩ ይችላሉ። የምድር መንቀጥቀጡና የከርሰ ምድር እንቅስቃሴው አሁንም ቀጥሏል። ተከታታይ የማድረሳችሁ ይሆናል። Subscribe ማድረግ እንዳይረሳ። አመሰግናለሁ።